በሸዋ ይፋት ቀጠና አሳዛኝ ዜና ተሰምቷል። በድሮን ጥቃት በርካታ ንጹሐን ተጨፈጨፉም። በሸዋ ይፋት ቀጠና በቀወት ወረዳ የለን ቀበሌ ጉሎ ትምህርት ቤት ላይ ትላንት ግንቦት 4 2016 ዓ.ም ሁለት ጊዜ ተከታታይ በተፈጸመ የድሮን ጥቃት በርካታ ንጹሐን ተገድለዋል። ከተገደሉት ውስጥ የትምህርት ቤቱ ሰራተኞች የሆኑት አራት መምህራን ይገኙበታል። ከ27 በላይ ንጹሐን ከባድ ጉዳት ደርሶባቸዋል። እግራቸውና እጃቸውን በድሮን ጥቃት ያጡት ወገኖች ሕክምና ተቋም መድረስ ባለመቻላቸው ብዙ ደም ፈሷቸው ሕይወታቸው ያለፈ መኖራቸውን ምንጮች ገልጸዋል። ባለፉት 11 ወራት በአማራ ክልል ከ90 ጊዜ በላይ ድሮን ጥቃት ተፈጽሞ 512 በላይ ንጹሐን መጨፍጨፋቸውን ምንጮች አስታውሰዋል። በባህር ዳር በ20 ኪሎ ሜትር ራዲየስ በታንክ፣ ቢኤም፣ ሞርታርና ዙ 23 አጥረህ ለክፉ ጊዜ ያስቀመጥከውን ሰራዊት በሙሉ በዙሪያው አስፍረህ ሰማይን በድሮንና ከምድር ከአየር ኃይል እየጠበቅ ለጸሎትና ቅዳሴ የሚወጣውን ሁሉ ከቤቱ ከርችመህበት ጭር ባለ የጦር ቀጠና በሚመስል ቦታ ላይ ተወስደህ ጭር ባለ የጦር ቀጠና በሚመስል ቦታ ላይ ለተወሰኑ ደቂቃዎች ታይተህና ዲስኩሩን ለቆ ወደ መደበቂያ ዋሻ የሮጠው ከገባ በኋላ ብልጽግና ጨብጠናል የሚል መግለጫ ሰጥቶ የሚሰማና የሚቀበለው ማን እንደሆነ በትክክል ታውቀዋል ያለው በፈለከው ጊዜ ብልጭ ብለህ ታይቶ ለፕሮፓጋንዳ የሚሆን ለቴሌቪዥን ቀረጻ ለማድረግ ብቻ የሄደ ነው የሚመስለው። ስለ አማራ መብት እንቆረቆራለን በሚል ጫካ የገባችሁ ወንድሞቻችን ከክልል መንግስት ጋር አብራችሁ እንድትሰሩ ጥሪ ያቀርባለሁ ያሉት ጠቅላይ ሚኒስትር አብይ አህመድ በባህር ዳር የተገነባውን የአባይን ድልድይ ምረቃ ላይ የተገኙ ባደረጉት ንግግር ሳለ አማራ መብት እንቆረቆራለን በሚል ጫካ የገባችሁ ወንድሞች ከክልላችሁ መንግስት ጋር አብራችሁ እንድትሰሩ ጥሪ ያቀርባለሁ አሉ። ስለ አማራ ዲሞክራሲ የሚታገል ማንኛውም ግለሰብና ቡድን ሰክኖ በማሰብ ህዝቡንና ክልሉን መጠቀም በሚችል ጉዳይ ላይ ትኩረቱን እንዲያደርግ አሳስባለሁም አሉ። ስለ አማራ መብት ልማትና ዲሞክራሲ እንቆረቆራለን በሚል ጫካ የገባችሁ ወንድሞችን ለዚህ ጊዜው ባለመሆኑ በክልላችን መንግስት ጋር አብራችሁ ልትሰሩ ይገባል፣ ሞት ይበቃል ሲሉም ጥሪ አቅርበው ነበር። ግን እርሳቸው ሞት እንዲበቃ ከፈለጉ በሰማይ ድሮን በመሬት ታንክ መላካቸው ለምን አስፈለገ? እውነት ጠቅላዩ የአማራው ሞት አሳስቧቸው ወይስ ፋኖ ከብዷቸው? ብልጽግና በኢትዮጵያ ልክ የሚሰራ ዓለም የደረሰበት ቴክኖሎጂ የሚመጥን ስራ የሚሰራና በቃሉ የሚገኝ ፓርቲ ነው ያሉት ጠቅላይ ሚኒስትሩ በተደጋጋሚ ለኢትዮጵያ ብልጽግና እንመኛለን ስንል በንግግር ያልተገነዘቡ ሰዎች በዚህ ድልድይ ብልጽግና ማለት ምን ማለት እንደሆነ እንዲረዱ እንፈልጋለን አሉ። ትናንት በህዝብ ተወካዮች ምክር ቤት ፋኖ የኢትዮጵያ ኩራት ነው፣ ምንም ጥርጥር የለውም ያሉት ጠቅላይ በቅጽበት ተቀይረው ጽንፈኛው ቡድን ብለው መጥራታቸው ብልጽግናን እውን በቃሉ የሚገኝ ፓርቲ ነውን? የብልጽግና ራዕይና ተልዕኮ ያሳካው ድልድይ ላይ ቆሜ ይህን ንግግር በማድረግ ደስታ ይሰማኛል ብለዋል ጠቅላዩ። የአባይ ወንዝ ድልድይ በሀገሪቱ ግዙፍ ከሚባሉ ፕሮጀክቶች አንዱ መሆኑን ያነሱት ጠቅላይ ሚኒስትሩም ኢትዮጵያ የሚገባት የአማራ ሕዝብ የሚገባውን ለባህር ዳር ውበት የሚመጥን ታላቅ ስራ በጋራ ለመስራት በቅተናል ሲሉም ተደምጠዋል። ይህ የጠቅላዩ ንግግር የአማራ ሕዝብ በሰላም ከቤቱ ወጥቶ መግባት እንደሚፈልግ በሰማይና በምድር ድሮንና ታንክ እያዘነቡ ድልድይ ገነባሁላችሁ ማለታቸው በህዝብ መሳለቅ በየትኛው ሰላም ነው ድልድዩ ላይ የሚራመደው? በህዝብ መካከል በተፈጠሩ አልባሌ ትርክቶች ምክንያቶች እየላላ ያለውን ትስስር ሊያጠናክር የሚችል የትርክት ድልድይ መገንባት እንደሚያስፈልግ ገልጸዋል። እውን ከሰሞኑ በነቀምቴ ስታዲየም ተገኝተው ያደረጉት ንግግር ጋር የተጋጨባቸው አልመሰላቸውም። እንደ መንግስት ሁለት ድልድይ ለመገንባት እንፈልጋለን ያሉት ጠቅላይ ሚኒስትሩ የመጀመሪያው ልማትን የሚያሳልጥ ድልድይ ሲሆን ሁለተኛው ደግሞ ህዝብን የሚለያይ ግድግዳ በማፍረስ የአንድነት ድልድይ መገንባት ነው ብለዋል። ሁለት ህዝቦች የተለያዩት እሳቸው ወደ ስልጣን በመጡ ማግስት መሆኑን የተረዱም አልመሰለኝም። በሁለት ህዝቦች ግድግዳ ያበጀው እርሱ መሆኑን ሁሉን ህዝቦች አውቀውታል። ግን ንግግሩ በመሀል ያስቀመጥኩት ግድግዳ መልሼ አፈርሰዋለሁ ማለቱ ሳይሆን አይቀርም። ይህ ሁለት አይነት ድልድይ ኢትዮጵያን በርቀት ያሻግራል ሲሉም ተናግረዋል። ኢትዮጵያን የሚመጥን ድልድይ በውቧ ባህር ዳር ከተማ ማስቀመጥ ለቻሉ ባለሙያዎችና መሪዎች ጠቅላይ ሚኒስትሩ ምስጋናም አቅርበዋል። አዎ፣ በእርግጥ እንዲህ አይነት ከተማዋን የሚመጥን ድልድይ ለሰሩ ምስጋና ይገባቸዋል። በሌላ በኩል ያልታወቁ ኃይሎች በአጠቃላይ 14 የባህር ዳር ከተማ አመራሮችን በአንድ መኪና እየሄዱ እያለ ባልታወቁ ኃይሎች መያዛቸው ታውቋል። ተምሮ ከህዝብ ይወግናል በሚል ከትንሽ እስከ ትልቅ ላለው የብአዴን አመራር በተለያየ ጊዜ እድል ቢሰጥም ነገር ግን መዘባነኑ የበዛ ሆኖ በመታየቱ ባልታወቁ ኃይሎች እጅ የገባ በሙሉ መጨረሻው ግልጽ ይመስላል። ፑቲን በአንድ ወቅት እንዲህ እንዳለ ይናገራል። ምህረት የፈጣሪ ስራ ነው፣ የእኔ ስራ እኩይ ፍጥረታትን ወደ እሱ ወደ ፈጣሪ መላክ ነው ብሎ ነበር። አብይ አህመድ ወደፊት ማስታወሻ ሆኖ ስሙ እንዲጠራለት የህዝብ እልቂትና ጦርነት እያካሄደ የድንጋይ ቅርስ በስሙ እያስቀመጠ ይገኛል። በአብይ አህመድ እሳቤ ምንም ቢሆን ሰርቶ በትውልድ እንዲታወስ ነው ፍላጎቱም። ጎን ለጎን ጦርነትና ግጭት እያካሄደ ለሺህ ዘመናት አብሮ የኖረውን ህዝብ እያለያየ ግንብ አስቀምጠ የድንጋይ ድልድይ ሰርቶ ማስታወሻ ማስቀረት የሚፈልግ ሰው መሆኑን እያሳየን ነው። አብይ አህመድ ሚሊዮን ህዝብ ቢተላለቅ ጉዳይ አይደለም። የእሱ ጉዳይ ዝናውን የወደፊት ስሙ ነው። ባለፉት 6 ዓመታት አያሌ በመቶ ሺዎች ህዝብ ሲጨፈጨፍ አንድም ጊዜ ሀዘን ያልተሰማው ይህ ሰው በእውነት ታዬ ደንደአ እንዳለው አረመኔ ነው። የአብይ አህመድ ራዕይ ግብና ሐውልት በማቆም ዘላለማዊ ማስታወሻ ማኖር ነው። በኢትዮጵያ የ3000 ዘመናት ታሪኳ ውስጥ እስከዛሬ የሚወሱት መሪ ነገስታቶች እጅግ ጥቂቶች ናቸው። ለምሳሌ ንግስት ማክዳ ወይም ሳባ በመጽሐፍ ቅዱስ ታሪክ ስላስቀመጠች።
ለዘላለም ትታወሳለች። ንጉስ ኢዛና እንዲሁም በስሙ ሳንቲም በማስቀረጽ የመጀመሪያው ንጉስ ክርስቲያን ስለሆነ ይታወሳል። እንዲህ እያለ ፋሲል፣ ቅዱስ ላሊበላ፣ አጼ ቴዎድሮስ፣ ሚኒሊክ የመሳሰሉት ባስቀሩት የሀገር አመራር ብቃትና በሰሩት ቅርስ ይታወሳሉ። የጎንደር አጼ ፋሲል አብያተ መንግስትና የቅዱስ ላሊበላ አብያተ ክርስቲያናት ሲሰሩ በጊዜው በህዝብ ላይ ምን በደል እንደተፈጠረ እምብዛም ታሪክ አያውቅም። ይሁን እንጂ ዛሬ ላይ ቅርስ ሆነው የቱሪስትና የኩራት ምንጭ የሆኑትን የፋሲል ግንብና የቅዱስ ላሊበላ ቤተ ክርስቲያናትን በዘመኑ ሲገነቡ በህዝቡ ላይ ምን እንደተፈጠረ አይታወቅም። ይሁን እንጂ ታሪክ በብልጠትና በመሰሪነት አይከተብም። ታሪክ በዓለም አይን ታይቶ በሳይንሳዊ መለኪያ ተመዝኖ ክርክር ተደርጎበት በህዝብና በምሁር ስምምነት የሚከተብና በማስተማሪያነት የሚዘጋጅ እውነት እንጂ በብልጠት አንድ ፓርቲ ጽሁፍ በመንግስት ፕሮፓጋንዳ ሚዲያ የሚራገብ የሐሰት ድርሰት አይደለም። ስምን ከመቃብር በላይ ለማስቀረት የፈለገ መቃብርን ይጸየፋል እንጂ ውሎ አዳሩ መቃብር አይሆንም። አብይ አህመድ ስልጣን ከተረከበ በኋላ በእያንዳንዷ ቀን ቀውስና ቀብር እንጂ ሰላም ሆኖም አያውቅም። ስለዚህ አብይ አህመድ እንደ ፋሲልና ላሊበላ በቅርስ ለመታወስ እንዲ አዲስ አበባን አፍርሶ ቢሰራትም ወይም ለምለም ምድር ባለበት ቦታ ሁሉ እየሄደ ሀብታምና ባለስልጣን ብቻ የሚያዝናናበት ሎጅ ቢሰራም ታሪክ አይዘግበውም። አብይ አህመድ እንደ አጼ ቴዎድሮስና ሚኒሊክ በአስተዳደር ብቃትና የአገር አንድነት በማጽናት ሊታወስ አይችልም። በዘመናት ታሪኳ እንደ ባለፉት 6 ዓመታት የኢትዮጵያ ሉዓላዊነት ተደፍሮ አያውቅም። የኢትዮጵያ ሕዝብ ላለፉት 6 ዓመታት በሚሊዮኖች የሚቆጠር ተጨፍጭፎ ተፈናቃይ ሆኗል። ዋና ከተማው አዲስ አበባ አትገባም አትወጣም ተብሎ ሕዝብ ታስሯል። አብይ አህመድ በታሪክ ፊት የሚከተበው እንደ አያቶቹ የሉባ ውድመት ዘመን እንጂ እንደ ላሊበላና ፋሲል ወይም እንደ ሚኒሊክ አይሆንም። አብይ አህመድ በወለጋ አማራ ላይ ጥላቻና ዛቻ ሲሰብክ ሰንብቶ ማስረጊያ ጎረጎራና ባህር ዳር በጠቅላላ በአገሪቱ ጦር ተከቦ ስልጣን ያለውን አስመስሎ ሳምንቱን አሳልፎታል። በጎረጎራና ባህር ዳር የነበረው ቆይታ የሰቆቃ እንጂ የፍንጥዝያ እንዳልነበር ያሳየው ፕሮፓጋንዳ ምስል ያረጋግጣል። አንድ ዓመት የዘለቀው የራስን መከላከል ከዚያም የመልሶ ማጥቃትና የመደራጀት ፋኖ ትግል አሁን በደረሰበት ደረጃ ላይ ደርሷል። በ2 ሳምንት እንዲጠፋ የተዛተበት ፋኖ ዛሬ የኦህዴድ ስርዓቱን ከስሩ መንግሎ ሊጥል ዋዜማ ላይ ደርሷል። ጎጃምና ሸዋ ትጥቁን በ27.5 የግፍ ወያኔ አገዛዝ ትጥቁን ተነጥቆ ስለነበር ከብልጽግና ሚሊሻና ልዩ ኃይል በስተቀር ህዝብ ባዶ እጁን ነበር። በወያኔ በጥጋቡ ተነሳስታ አማራውን ለመውረር ወደ መሀል ዘልቃ በገባችበት ጊዜ ወሎና ጎንደር ትጥቅ በተጋድሏቸው ታጠቁ። ከዓመት በፊት ደግሞ አብይ አህመድ በትዕቢት ተነሳስቶ በውጊያ የነጠቀውን አማራ ሊገፋውም ወረራ ፈጸመበት። ግን የአብይ አህመድ ሰራዊት አማራ ክልል መውጣት እንደ መግባት አልሆነለትም። እስከ አፍንጫው ታጥቆ የገባውን ኃይል ትጥቁን ለፋኖ እያስረከበ ተበትኗል። ዛሬ አማራ ወጣት አብዛኛውን ከቡድን ተተኳሽ እስከ ስናይፐር መትረየስና ብሬን እስኪበቃው ታጥቋል። በአደረጃጀትም ቢሆን በአንድና በሁለት አማጺ ያኮረፉ ኃይሎች የተጀመረው የፋኖ ትግል ዛሬ በሻለቃ፣ በብርጌድ፣ በክፍለ ጦርና በአዛዦች በመደራጀት የአገዛዙን አቅም የሚፈታተን ኃይል ለመሆን በቅቷል። ወያኔና ሻዕቢያ ፋኖ በደረሰበት ደረጃ ለመድረስ ከ2 አስርተ ዓመታት ያላነሰ ትግል አድርገው የነበረ ቢሆንም ኦነግ በ60 ዓመት ትግሉ የፋኖን አንድ ዓመት አቅም ማግኘት አይደለም የፋኖን አንድ ብርጌድ የሚያክል አቅም አልፈጠረም። የአማራ ፋኖ አሁን ከአንድ ዓመት በኋላ ግዙፍ የአደረጃጀት የውጊያ አቅም ያገኘ ሲሆን የአገዛዙ ወንበር በአጭር ጊዜ እንደሚገረስሰውም አያጠራጥርም። በአሁኑ ሰዓት በአማራ ክልል ባሉት ወረዳዎች ፋኖ ከ95 በላይ ያለውን ግዛት ሲቆጣጠር ብልጽግና ያለ የሌለ ጦሩን በማስገባት የቀረችውን አምስት እጅ ይገዛል። የፋኖ ወታደራዊ አቅም ከላይ እንደተገለጸው ቢሆንም ገና መስራት ያለባቸው ቁልፍ ጉዳዮች አሉ። አንደኛውና ዋናው የፖለቲካው አደረጃጀት ወደ አንድ ማምጣት ሲሆን፣ ሌላ የውስጥና የውጭ ባንዳዎችን የማጥራት ስራ ይቀራል። የኤሌክትሪክ ኃይል ተደራሽ የሆኑ 45% ለሚሆነው የኢትዮጵያ ሕዝብ ነው። ቀሪው 55 ዛሬ ድግሪ ጨለማ ውስጥ ይኖራል። ይህ ከጥቁር አፍሪካ ሀገሮች ጋር ሲነጻጸር ዝቅተኛው ነው። አዲስ አበባን ጨምሮ ሌሎች የኤሌክትሪክ ኃይል ተደራሽ በሆኑባቸው አካባቢዎች በወር ውስጥ በአማካይ 8.2 ጊዜ የኃይል መቆራረጥ ያጋጥማል። ተመልሶ የሚመጣውም በአማካይ ከ5.8 ሰዓታት በኋላ ነው። የዓለም ባንክ ጥናት ይህን የሚነግረን። በቀደመው ዘመን የመንግስት ትልቁ ዕዳ ተጨማሪ ኃይል ማመንጫን እየገነቡ የኃይል አቅርቦት መጨመር፣ ሁለት የሚመነጨውን ኃይል ሳይባክን በአግባቡ ጥቅም ላይ መዋል ነው። አሁን ያለው ኃይል አቅርቦት እንዴት እንጠቀመው የሚለው ትልቁ ጥያቄ ነበር። የኢንዱስትሪ ፍላጎትና የመኖሪያ ቤት ፍላጎት balance አድርጎ መሄድ የግድ ነበር። ሌላ አማራጭ አልነበረም። ይህን ግን ከአብይ አህመድ ወደ ስልጣን እስኪመጣ ድረስ ነው። አብይ ስልጣን ላይ ሲወጣ resuscitation ኢንዱስትሪ የሚለው ቀረ። የሚመነጨው ውስን የኤሌክትሪክ ኃይል ለዛፎች እንዲያበራ፣ የሚደንሱ የውሃ ፏፏቴዎች እንቅስቃሴ እየተከተለ እንዲያጅብ፣ የህንፃ ግድግዳዎችን እንዲያሞቅ፣ በየሪዞርቱ እንደ ቆሎ መሬት ላይ እንዲበተን፣ ድልድይ እንዲያሳምር ወዘተ ተደረገ። የዚህ እብደት ኪሳራ operation cost ተዘርዝሮ አያልቅም። የአብይን ቆሌ ለማስደሰት ከመስመር ወጥቶ ሜዳ ላይ የተበተነው ኃይል በአግባቡ ስራ ላይ ቢውል ሊኖር የሚችለው ኢኮኖሚያዊና ማህበራዊ ፋይዳ አስቡት። ቁጥር ስፍር የሌለው ኪሳራ ሀገሪቱ መሸከም ከምትችለው በላይ ነው። ከላይ በጠቀስኩት የዓለም ባንክ ጥናት ኃይል አቅርቦት በወር 8 ጊዜ በእያንዳንዷ ጊዜ ለ6 ሰዓታት ገደማ መብራት በመቆራረጡ 4.1% የታጣ GDP ብሎም አስልቶታል። ከዚህ ተነስታችሁ አብይ ለጌጥ እየተጠቀመበት ያለውን ኃይል እያስከተለ ያለውን ኪሳራ አስሉት።